እሱ በመስቀል ላይ ሰርቶ ጠረጴዛችን ላይ ያስቀመጠውን ነገር ጥርግ አድርገን ብንበላ በጣም ይደሰታል። በተከፈተ ሰማይ ልንመላለስ፣ ሰማይ እና ምድር እኛ ማለት ነው፣ harmonize ሆነን ልንወጣና ልንገባ ክርስቶስ ኢየሱስ በመስቀል ላይ ሰርቶ የጨረሰው ሀቅ ነው። የዚህን ምድር resource ኣችን ብቻ መቁጠር ማቆም አለብን። በተከፈተ ሰማይ ስር መመላለስ ማለት እሱ ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 እንደዚህ ይላል። ኢየሱስም ከተጠመቀ በኋላ እንዴት በተከፈተ ሰማይ ስር ክርስቶስ አንድ ጊዜ በአንድ ስራው ሰማያትን ከፍቶልናል። የእኛ ቀዳሚ ሆኖ ገብቷል። ነገር ግን አድኖናል። ያዳነን ማዳን ሰርቶልናል። ለምሳሌ ተቤዥቶናል፣ ከሕግ እርግማን ነፃ ወጥቶናል። We may be ግን exercise እያደረግን ያለ ነው እሱን ላይሆን ይችላል። Positional ሊሆን ይችላል። ጌታ በስራው የጨረሰው አሁን ዓለምን ሁሉ አድኗል አይደለም? ግን አምነው የተቀበሉት ናቸው የሚድኑት። ሁላችን በክርስቶስ ኢየሱስ ቤዛነትን አግኝተናል። የቤዛነቱን ትሩፋት ግን በየዕለት ሕይወታችን የምንለማመደው በመጀመሪያ ስናውቅ፣ ከዛ ስናምን፣ ከዛ practice ስናደርገው ነው። ካልሆነ ግን ምን ይሆናል ማለት ነው? በሰማያዊ ስፍራ ያለ በረከት ብቻ ይሆናል። ከሰማያዊ ስፍራ በረከትነት የግል በረከት የሚሆነው በግል ስናውቀው፣ በግል ስንለማመደው ነው። ሰው በተከፈተ ሰማይ መመላለስ የሁላችን እድል ፋንታ ነው። ክብር ለጌታ ይሁን። የሁላችን፣ ምክንያቱም ጌታ ኢየሱስ ክርስቶስ በእግዚአብሔርና በእኛ መካከል የነበረውን የጥል ግድግዳ በሞቱ አፍርሶታል። ሃሌሉያ። በሞቱ ምን አድርጎታል? አፍርሶታል። ክብር ለጌታ ይሁን። በሰማይና በምድር ያሉትን አስታርቋቸዋል። አሁን ሰማይ የሚባለው ከእኛ ጋር ታርቋል። ጌታ ስሙ ይባረክ። ድሮ እንግዲህ እነ ዳዊት እነ ኢሳይያስ የናፈቁት አለ። ዳዊትም እባክህ ውረድና ጠላቶቼን ተበቀልልኝ ብሎ ዘምሯል። የናፈቁት አሁን ግን ወረደ። ጌታ ስሙ ይባረክ። ወረደ ብቻ ሳይሆን ተወለደ አይደል? እኛ ከእኛ ጋር ተዋለደ። ጌታ ስሙ ይባረክ። እኛም ከእሱ ጋር ተዋለድን፣ ተዛመድን ማለት ነው። ክብር ለስሙ ይሁን። ያ የጥል ግድግዳ ፈርሷል። በሉ እስኪ የጥሉ ግድግዳ ፈርሷል። በሉ እስኪ በሰማያት ያሉት እና በምድር ያሉት በክርስቶስ ኢየሱስ ሞት ታርቀዋል። በሉ እስኪ ማለት harmonized ሆነናል ማለት ነው። ለዚህ ነው በምድር የምታስሩት በሰማይ የታሰረ ይሆናል። ምን ማለት ነው? You are citizens of heaven ማለት ነው። ክብር ለጌታ ይሁን። በክርስቶስ ያለቀ ነገር በመንፈስ ቅዱስ ካልተለማመድነው የባከነ ሀብት ይሆናል። የባከነ ሀብት ይሆናል ማለት በእኛ በኩል፣ በእሱ አይባክንም። እኔ ባልለማመደው somebody ይለማመደዋል። በእኔ በኩል ግን የባከነ ሀብት ይሆናል። የእኔ ሆኖ እኔ ያልተለማመድኩት፣ እኔ የራሴ ያላደረግኩት፣ በድፍረት claim ያላደረግኩት፣ የኔ ነው ያላልኩት። በነገራችን ላይ ክርስቶስ ሰርቶ የጨረሰውን ስራ በድፍረት የራስ ማድረግ ክርስቶስን እጅግ ያስደስተዋል። በጣም ያስደስተዋል። አያስከፋውም። በፍጹም። እኔ ሁሌ እላለሁ፣ እሱ በመስቀል ላይ ሰርቶ ጠረጴዛችን ላይ ያስቀመጠውን ነገር ጥርግ አድርገን ብንበላ በጣም ይደሰታል፣ አይከፋውም። እኔ ሁሌ እላለሁ፣ ኢየሱስ ክርስቶስ የከፈለው ዋጋ መጠን የገባው ሰው በክርስቶስ ኢየሱስ እኔ እንዲህ ሆኛለሁ ብዬ ብናገር አይከፋውም። ምን ሊያደርገኝ ነው ያን ያህል ሕይወት የፈሰሰው? ጫማ ሊገዛልኝ ነው? ልብስ ሊገዛልኝ ነው? ወይስ አንድ መንግሥተ ሰማያት የሚባል እሳት የሌለበት አበባ ያለበት ቦታ ወስዶ ሊያስቀምጠኝ ነው? ለዛ ነው ይሄን ያህል ደሙን ያፈሰሰው። ከዛ ላለፈ ነገር መሆን አለበት። ከዛ ለሚመጥን ነገር መሆን አለበት። ሄዳችሁ ገበያ ላይ ብር ስታወጡ ሁልጊዜ በጣም ብትወዱትም እውነተኛ ሰዎች ከሆናችሁ ማወጣው ገንዘብና ምገዛው ነገር ይመጣጠናል ወይ የሚል ጥያቄ ትጠይቃላችሁ። ምንም ብትወዱት እንኳን ማለት ነው። ፍትሐዊ ነው ወይ የገንዘብ አወጣጤ? ክብር ለጌታ ይሁን። አብም ልጁን ሲሰጥ ሊያገኝ የፈለገው ነገር አለ ማለት ነው። ኢየሱስም ራሱን መጥቶ ሲሰጥ ሊያገኝ የፈለገው ነገር አለ በነፍሱ ዋጋ፣ በነፍሱ ዋጋ። ስለዚህ ያን መጥቶ በነፍሱ ዋጋ የገዛውን ነገር አንዱ ራሴ ነኝ፣ እኔን እና የገዛልኝን ነገር claim ሳደርግ ሰዎች ለምን ቢሉ ግድ ሊኖረን አይገባም። የደማው የቆሰለው ነፍሱን ቤዛ አድርጎ የሰጠው ለርካሽ ነገር አይደለም፣ ለርካሽ ነገር አይደለም። በዚህ ድፍረት ሊኖረን ይገባል። በጣም ክርስቶስ የጨረሰውን ነገር በእምነት በድፍረት እግዚአብሔር በምሕረቱ በሚታመኑ ምን ይለዋል ይላል? ደስ ይለዋል። በጸጋው በሚታመኑ፣ ጸጋው አድርጓቸዋል በተባሉት ነገር ተደርጌያለሁ ብለው የሚያምኑ፣ ይቅር ተብላችኋል ሲባል ኧረ እኔ ኃጢአተኛ የማይሉ ማለት ነው። እግዚአብሔር ይቅር ብሎኛል ብለው የሚያምኑ፣ የእግዚአብሔር ልጆች ናቸው ሲባሉ ኧረ እኔ እንኳን የእግዚአብሔር ልጅ ልሆን የማይሉ፣ አሜን ብለው ለጸጋው ክብር ምስጋና የሚያመጡ ማለት ነው። ይሄን ያደረገው ለጸጋው ክብር ምን ይሆን ዘንድ ነው ይላል? ምስጋና ይሆን ዘንድ ነው። ቅድም ያልኩት ከካድን ምድራዊውን ነገር ሁሉም ነገር ለሱ ክብር ይዞ ይመጣል። ብንለብስ ለሱ ክብር፣ ብንበላ ለሱ ክብር፣ በሕይወት ብንኖርም ብንሞትም የእሱ ነን ይላል አይደል? ክብር ለጌታ ይሁን። ስለዚህ የመስቀሉ ሞት ትሩፋት ለሱ ክብር የሚያመጣ ነው። Boldly claim ማድረግ ይኖርብናል። ሰው ምንድን ነው ትሩፋቱ? በተከፈተ ሰማይ ስር ልንመላለስ፣ ሰማይ እና ምድር እኛ ማለት ነው፣ harmonize ሁነን ልንወጣና ልንገባ ክርስቶስ ኢየሱስ በመስቀል ላይ ሰርቶ የጨረሰው ሐቅ ነው። ማለት በሰማይና በምድር ያሉትን ምን አለ ይላል? አስታረቀ። የመታረቁ የመጀመሪያ ነገር የምታዩት ሰማይና ምድር ተባብረው፣ ጌታ ኢየሱስ ምን አለ? በምድር የምታስሩት በሰማይ የታሰረ ይሆናል። እስኪ በሉ በተከፈተ ሰማይ ስር ነኝ በሉ እስኪ ሁላችሁ። በምድር ሆናችሁ የምታስሩት በሰማይ ምን ይሆናል? በምድር የምትፈቱት በሰማይ የተፈታ ይሆናል። ምን ማለት ነው? እናንተ የዛ citizen ናችሁ ማለት ነው። በቃ ቀላል ትርጉሙ እሱ ነው። እዚህ የምታስሩት እዛ የሚታሰርበት፣ እዚህ የምትፈቱት እዛ የሚፈታበት፣ እዚህ ይሁን የምትሉት እዛ የሚሆንበት፣ ማለት ላይኛው እናንተን የሚተባበርበት ምክንያቱ ምንድን ነው? እናንተ የዛ ዜጎች ናችሁ። እስኪ በሉ ዜጋ ነኝ በሉ እስኪ። ምን ማለት ነው? ያ ሰማይ የኔ ሰማይ ነው ማለት ነው። በኢትዮጵያ ሰማይ ስር ብቻ መመላለስ ማቆም አለብን ማለት ነው። ወይም ባለንበት በየትኛውም ሀገር ሰማይ ስር ብቻ መመላለስ ማቆምና በዚህ እውነታ መመላለስን በዚህ ወር እግዚአብሔር ያስጀምረናል ዛሬ ማለት ነው። ሃሌሉያ። እኔ የሰማይ ዜጋ ነኝ በሉ እስኪ። ዜጋ እንደመሆኔ መጠን access አለኝ በሉ እስኪ። አሁን መብቱ አለኝ፣ የዜግነት መብቱ ማለት ነው። አሁን የዚህን ምድር resource ኣችን ብቻ መቁጠር ማቆም አለብን። በተከፈተ ሰማይ ስር መመላለስ ማለት እሱ ነው። ሌላ resource አለን። መላእክት ከኛ ጋር ይሰራሉ። ስለ መላእክት ሲናገር ዕብራውያን ምዕራፍ 1 ቁጥር 14 ላይ፣ ቁጥር 13 ብትጀምሩ፣ ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? መላእክት ምን ለማድረግ የሚላኩ ናቸው? ለማገዝና ለማገልገል የሚላኩ ናቸው። በ under open heaven walk የሚያደርግ ሰው ይሄ የእሱ እድል ፋንታው ነው። መዳንን የተቀበሉ ሰዎች ሁሉ እድል ፋንታ ነው።
በቃ ማለት the package of salvation ነው ይሄኛው። የመዳን ፓኬጅ ነው። ፓኬጅ ሽያጮች አሉ አይደለ? አይደለ? Salvation ደግሞ ፓኬጅ አለው አብሮት። ዋናው የዘላለም መዳን ነው። ከሱ ጋር ደግሞ አብሮ አብሮ እንዴት አይሰጠን እንደሚለው ማለት አብሮ ፓኬጆች አሉት። ግን በነገራችን ላይ አብሮ ያሉት ፓኬጆች ለዛ ለዘላለሙ መዳን አጋዦች ናቸው። አያድኑም፣ ግን አጋዦች ናቸው። ያን መዳን እንድንጠብቅ የሚረዱን፣ እንድናበዛው የሚረዱን፣ ፍሬያማ እንዲሆን የሚረዱን፣ ውጤታማ እንዲሆን የሚረዱን፣ ያ ህይወት እንዲበዛ የሚረዱን ናቸው። ዝም ብሎ አይ ትርፍ ነው የምንለው ነገር አይደለም። አንድ ሰው እኮ በዚህ ምድር ላይ በሚጎሉት ጥቃቅን ነገሮች ምክንያት፣ ለምሳሌ ጴጥሮስ እስር ቤት ገባ እና ጥፍር አድርገው በሁለት እንትን አሰሩት። ጠዋት ሲነጋ ወስዶ ሊቀላው ወስኖበታል። ህዝቡን ለማስደሰት ህዝቡ በሚሰበሰብበት ሰዓት ማለዳ ጴጥሮስን ይዞ ሄዶ ሊያርደው ንጉሱ ወስኗል። አይደለም? ታስታውሳላችኋል? ወስኗል። የሐዋርያት ሥራ ምዕራፍ 12 ላይ። ግን ይሄ ሰውዬ ወንጌል ሰባኪ ነው። ለዛውም ዋና ነው፣ የሐዋርያት ዋና ነው ጴጥሮስ። ስለዚህ አይ ምንም ይሄ አገልግሎት ማለት ምንለው ነገር ምንም ማለት አይደለም የሚለው የሚሰራ ነገር አይደለም። እና በሌሊት መልአክ መጣ፣ ጎኑን መታው፣ ቀሰቀሰው፣ እስሩን ፈታ፣ በሩን ከፈተ፣ ውጣ አለው፣ ወስዶ አደረሰው። የሆነች ስላች ድረስ ወሰደውና ሸኘው። ሂድ በቃ አለው። ነፃ ከዚህ በኋላ በቃ ነፃ ክልል ነው ብሎ ማለት ነው። አስቡት ግን ይሄን አይነት ለዳኑት የሚደረገው የመላእክት አገልግሎት እና እርዳታ ባይኖር ጴጥሮስ ታስሮ ይቀራል። ታስሮ ብቻ አይደለም ይሞታል ማለት ነው። ስለዚህ እኛ አንዳንድ ጊዜ በጣም too religious ሆነን በቃ ለሃይማኖታችን፣ ለ doctrine ኣችን፣ ለ denomination ኣችን ጥንቅቅ ያለን ስለሆነን ይህ ምን መልአክ መልአክ፣ እኛ ወደ መልአክ አንጸልይም በነገራችን ላይ ወይም አንጠራም። እና መልአክ ሂድ ምናምን የኔ ስራ አይደለም። የሚላኩ ናቸው ይላል። የሚልካቸው እግዚአብሔር ነው። ክብር ለጌታ ይሁን። እኔ ለእሱ ስላክ እሱ ደግሞ እነሱን ለእኔ ይልካቸዋል። በቃ መላእክት ማንቀሳቀሻው እሱ ነው። እኔ ለእግዚአብሔር ቃል ስታዘዝ እሱ ደግሞ እነሱን ለእኔ ያዛቸዋል። መላእክቱን ምን ይላቸዋል ነው የሚለው? ያዛቸዋል ነው። ታዛቸዋለህ አይደለም የሚለው። እሱ እንደሱ የሚል መጽሐፍ ቅዱስ የለም። እኛ አይደለም የምናዛቸው፣ እሱ ነው የሚያዛቸው። እኛ ለእሱ ስንታዘዝ እሱ ደግሞ ለእኛ ያዝልናል። መላእክቱን ስላንተ ያዛቸዋል ነው የሚለው። ክብር ለጌታ ይሁን። Under open heaven፣ በተከፈተ ሰማይ ስር መመላለስ ማለት ይሄን ረድኤት ከእግዚአብሔር ማግኘት ማለት ነው። ይሄን ረድኤት ሰማያዊው ነገር ከምድር ጋር ተጣምሮ መንቀሳቀስ ማለት ነው። በሐዋርያት ሥራ ላይ እንደምታዩት ሰማያዊ እርዳታ፣ ጣልቃ ገብነት፣ አቅርቦት፣ ጥበቃ፣ ምሪት ማለት ነው የተከፈተ ሰማይ ማለት። ጌታ ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 1 ቁጥር 51 አካባቢ ስታነቡ ናትናኤልን ከበለስ በታች ተቀምጠህ አየሁህ ሲለው ናትናኤል ተገረመና በእውነት አንተ መሲህ ነህ፣ የሕያው የእግዚአብሔር ልጅ ነህ አለ። እኔ ይህን ስላልኩህ አትደነቅ አለው። ገና በሰው ልጅ ላይ፣ በሉ እስኪ፣ ሰማይ ተከፍቶ መላእክት ሲወጡና ሲወርዱ ታያለህ አለ። ክብር ለጌታ ይሁን። ይሄ ማለት ነው። በሱ ምክንያት ሰማያት ተከፍተው፣ በሱ ምክንያት ሰማይና ምድር አንድ ዜግነት አግኝተው፣ አንድ አገርነት አግኝተው፣ ክብር ለጌታ ይሁን። ከዚህ ወደ ላይ፣ ከላይ ወደ ታች ሲወጡ ሲወርዱ ታያለህ አለው። ይሄ ማለት ነው open heaven experience ማለት ይሄ ነው። ከላይ ወደ ታች የሚመጣ አለ። እናንተ ስትጸልዩ ትሰማላችሁ። ጌታ ስሙ የተባረከ ይሁን። እነዛ ደግሞ ተልከው ይመጣሉ። ይሄ ማለት ነው። ስለዚህ መላእክት በተከፈተ ሰማይ ስር በጣም freely እንደፈለጉ ይንቀሳቀሳሉ፣ በቀላሉ ማለት ነው። ስለዚህ ሰማያዊ ድምፅ ይሰማል ሲከፈት ሰማይ። ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ አየ። ከዛ ደግሞ ሰማ። ማን ነው የሚያየው? ሰማይ ስለተከፈተ ዮሐንስ ማለት ነው። እርግብ ሲወርድበት የምታየው እርሱ ነው አለው። በተከፈተ ሰማይ ስር ስንመላለስ እናያለን። እስኪ በሉ እናያለን በሉ እስኪ፣ እንሰማለን። የግምት አይሆንም ኑሯችን ማለት ነው።
ድምዳሜያችን ግምታዊ አይሆንም። እግዚአብሔር ይሄን ያለማምደናል። ሃሌሉያ። ለሁሉ የሆነ ነገር ቢኖርም ለእኛ ግን በስሙ ላመንነው እንደገና ደግሞ ሌላ ብርሃን አለ። መውጣት መግባታችንን የሚመራ ሌላ ብርሃን አለ። በዚህ ብርሃን ስር ደግሞ ፈውስ አለ። የእግዚአብሔር ቃል እንደሚናገር ስብራታችን የሚጠግን፣ ጨለማችን የሚያበራ፣ ግራ መጋባታችን የሚያስወግድ እግዚአብሔር ብርሃን ልኮልናል። ክብር ለስሙ ይሁን። መጽሐፍ ቅዱስ በራእይ መጽሐፍ ላይ ለዛች ለኢየሩሳሌም በኋላ ማለት ነው፣ ፀሐይም ጨረቃም አያበሩላትም ይላል። በጉ እሱ ራሱ ምኗ ነውና? ብርሃኗ ነውና። ያ ግን ዛሬ በእኔና በእናንተ ሕይወት ተጀምሯል። ጌታ ስሙ ይባረክ። ለዓለም ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ ዓለም በእርሱ ሆነ፣ ዓለሙ ግን አላወቀውም ይላል። አይደለም? አይደለም? ከዛ ግን በኋላ ለተቀበሉት እና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል? ስልጣን ሰጣቸው። ለዓለም የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። ስለዚህ ሁለት light ነው ያለው ማለት ነው። ሁለት light ነው ያለው። አንደኛው natural light ነው። ሁለተኛው መንፈሳዊ ብርሃን ነው። የዛ መንፈሳዊ ብርሃን አካሉ ክርስቶስ ነው። ጌታ ስሙ ይባረክ። ዛሬ እዚህ ምድር ላይ ለምናየው ብርሃን አካሉ ፀሐይ ነው። አይደለም? አይደለም? ሌሊት ደግሞ ጨረቃ ታንጸባርቃለች። የዛ ብርሃን ምንጮች እነዚህ ናቸው። ግን በኢየሩሳሌም ግን ጨረቃ የለም፣ ፀሐይ የለም። ብርሃኗ ማን ነው? በጉ ነው። ያኔ ለሙላቱ ማለት ነው። አሁን ግን የሚያምንብኝ ቢኖር በጨለማ እንዳይመላለስ እኔ ምን ሆኜ መጥቻለሁ አለ? ብርሃን ሆኜ መጥቻለሁ። ስለዚህ የዚህ open heaven የተከፈተ ሰማይ ብርሃን ወይም ፀሐይ ክርስቶስ ነው። ጌታ ስሙ ይባረክ። አንድ ሰው በተከፈተ ሰማይ ስር ሲመላለስ በክርስቶስ ብርሃን ይመላለሳል። በብርሃን ብንመላለስ ይላል። ጌታ ስሙ የተባረከ ይሁን። ስለዚህ ይህ experience ምን ማለት ነው? በክርስቶስ ብርሃን መውጣትና መግባት ማለት ነው። በተከፈተ ሰማይ ስር መመላለስ ማለት በሱ ብርሃን መውጣት፣ በእርሱ ብርሃን መግባት ማለት ነው። ትንቢተ ሚልኪያስ ምዕራፍ 4ን እናንብብ። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። በስመ አብ፣ ይኸው እየነደደ ነው እኮ። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚነድ እሳት አለ፣ እነሱ ምን ይሆናሉ? ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍ አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። አሁን ግን ለመልካም ነገር ግን አለ። ነገር ግን ስሜን ለምትፈሩ፣ አዲስ ኪዳን ቢሆን በስሙ ላመናችሁና ለተቀበላችሁት ማለት ነው። በስሙ ላመኑትና ለተቀበሉት ግን እንደሚለው ማለት ነው። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች። በልዩነት ማለት ነው። ነገር ግን በሉ እስኪ፣ ሃሌሉያ በሉ እስኪ፣ ነገር ግን በሉ እስኪ። ምን ማለት ነው? በሌሎች የሆነው ወደ እናንተ ሲመጣ ለእናንተ special grace አለ ማለት ነው። ውጤቱ አንድ አይነት እንዳይሆን፣ አንድ አይነት እንዳይሆን፣ መጨረሻው አንድ አይነት እንዳይሆን፣ ልክ እንደ ሌሎቹ መጨረሻችሁ እንዳይሆን፣ መጨረሻችሁን የሚቀይር ነገር ግን አለ። እንገፋለን፣ ነገር ግን አንወድቅም። ሌላው ደግሞ ሲገፋ ምን ይሆናል? ይወድቃል። እንደሱ ብላችሁ ውሰዱት። ልክ ሌላውን የሚገፋው አይነት የሚመስል ይገፋናል፣ ሌላው ይወድቃል፣ እኛ ግን አንወድቅም። ነገር ግን ለእናንተ ስሜን ለምትፈሩት፣ ሃሌሉያ፣ አለ በሉ እስኪ ሁላችሁም። ነገር ግን የሚባል አለ በሉ እስኪ። በዓለም ላይ የሚመጣ ነገር አለ። ነገር ግን ለልጆቹ ደግሞ ሌላ ከለላ አለ። ሂደው በዓለም እንዲጨፍሩ ነው አይደለም። ለእግዚአብሔር ክብር ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ሌላ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። ከዛስ እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ።
Under special heaven ማለት ነው። እናንተም ትወጣላችሁ፣ እንደ ሰባ አንበሳም ትፈነጫላችሁ። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ትረግጧቸዋላችሁ። ዛሬ ጌታ ይሄ ዘመን ጌታ የሚሰራበት ዘመን ነው። እባብና ጊንጡን እንረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን የሰጠን ልዩ ፀሐይ ደግሞ የወጣበት ይሄን ነው የምታዩት እዚህ ላይ። በዛን ጊዜ ነው የጽድቅን ፀሐይ በማወጣላችሁ ጊዜ በሌሎቹ ላይ እንደዚህ ይሆናል፣ በእናንተ ዘንድ ግን ደስታ ይሆናል። እንደ ሰባ አንበሳ ምን ትላላችሁ? ትፈነጫላችሁ። ተነስተን እንጸልያለን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።